አሜን።
ሕርያቆስ እመቤታችንን ባመሰገነበት ጊዜ ኦ ድንግል አኮ በሰብአ ዮም ወልድኪ ትካት የወላጅ በእውነት ድንግል ሆይ በዋዛ በፈዛዛ ያደግሽ አይደለሽም። ከመ አዋልደ ዕብራውያን፣ እንደ ዕብራውያን ልጆች አይደለም አስተዳደግሽ ብሎ አመስግኗታል። ድንግል ሆይ፣ አዎ፣ አላ መላእክተ ሰማይ ሐወጹኪ፣ መላእክተ ሰማይ ጎበኙሽ አረጋጉሽ ይላል። አኮ ድንግል ሆይ፣ አኮ ኅብስተ ምድራዊ ዘተሴሰይኪ አላ ኅብስተ ሰማያዊ፣ ምድራዊ ኅብስት የተመገብሽ አይደለሽም። ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ አላ ስቴ ሰማያዊ፣ ሰማያዊ ምድራዊ መጠጥም የጠጣሽ አይደለሽም። ሰማያዊ መጠጥ ከሰማይ የተቀዳ ነው እንጂ በመላኩ ስለመጣ ነው እንጂ በላይ የሚዘጋጅ ሆኖ በተአምር እንጂ እመቤታችን አስተዳደጓ የብፅዓት ልጅ ናትና ወላጆቿ እንግዲህ እንደምታውቁት ልጅ አልባ ነበረ የኖሩት እና ልጅ ያለመኖራቸው ብዙ ሞራል ጥቃት ይደርሳቸው ነበር። በዚያን ጊዜ የነበሩ ሊቃነ ካህናት በብሉይ ኪዳን ልጅ ያላቸውን ነው የሚያከብሩት። ልጅ የሌላቸው መስዋዕታቸውን እንኳ በክብር አይቀበሉትም። እንደ ልጅ ያለማግኘት እንደ ኃጢአት ይቆጠር ነበር። ልጅ ያለማግኘት በረከትን የሌለበት ሰው ወይም ይባላል። ልጅ እግዚአብሔር ከተናገረው ቃል ብዝኁ ወተባዝኁ ወምልእዋ ለምድር የሚለው የጌታ እግዚአብሔር ቃል የመጀመሪያው እግዚአብሔር አምላካችን ምድርን ምሏት ብዙ ብሎ መጀመሪያም ለአዳምም ለኖህ ጊዜም በኖህ ጊዜም ከጥፋት ውሃ በኋላም የሰው ዘር ጨርሶ እንዳይጠፋ ለዘር አስቀርቷል እና ከሁሉም ፍጥረታት ማለት ነው እግዚአብሔር ሁለተኛ መፍጠር ስለማይችል፣ ሊፈጥር ስለማይፈልግ ማለት ነው፣ የማይችል ሆኖ አይደለም። ነገር ግን የመጀመሪያው አንድ ጊዜ የተፈጠረው ከዚያ ላይ ግብር ዘእምግብር ነው፣ ከዚያው ነው እንዲራባ እንጂ ሌላ አዲስ ፍጥረት መፍጠር የለም። ከዚያ በኋላ አንድ ጊዜ ነው የፈጠረና ለኖህም በዚያን ጊዜ ከእንስሳትም ከሰው ዘርም ከሚበሉትም ከማይበሉትም ይዘህ ግባ ለዘር እንዲሆን ብሎታል። በምድር ላይ ጠቃሚ ነገር ብቻ አይደለም የሚኖረው፣ ወይም ደግሞ የእግዚአብሔር ፍጥረታት ጠቃሚ ብቻ የሆኑ አይደለም የፈጠረ፣ ለአንክሮ ለተዘክሮ ሁሉ የተፈጠሩ ናቸው። ብዙዎች ዝም ብሎ የእግዚአብሔር ስራ የእግዚአብሔር ፍጥረት ለማድነቅ፣ ለማስታወስ የእግዚአብሔር ስራ ያላስፈላጊ ምንም ነገር ጥቅም የሌላቸው ሁሉ ተፈጥሯል ማለት ነው። ሰውና መላእክት ነው እንግዲህ የእግዚአብሔርን መንግስትም የሚወርሱ፣ እግዚአብሔርን የሚያመሰግኑ፣ ስሙን ለመቀደስ ክብሩን ለመውረስ የሚላቸው ነባቢያን ናቸው። ተናጋሪዎች፣ አሳቢዎች ስለሆኑ እግዚአብሔርን ያመሰግናሉ። የእግዚአብሔር መንግስትም በአግባቡ ያስተምራሉ። ሕጉንም ትእዛዙንም ይጠብቃሉ። ሰውና መላእክት ማለት ነው። ሌሎች ግን በተፈጥሮ ሕግ ነው የሚተዳደሩ። በተፈጥሮ ሕግ የተፈጥሮ ሕግ ይጠብቃሉ ማለት ነው። እና ሕጉን ትእዛዙን ግን በሰውና በመላእክት ላይ እግዚአብሔር አርፏል፣ እንዲፈጽሙት ይገደዳሉ። ሌሎች እንስሳት፣ ሌሎች ፍጥረታት ደግሞ ተፈጥሮን ሕግ ጠብቀው በመጀመሪያ የተሰጣቸውን ጠብቀው ይኖራሉ። እና እመቤታችን አስተዳደጓ የብፅዓት ልጅ ነበረች። በእድገቷ አስተዳደግ እንግዲህ ምዕመናን ለልጆቻችን ወሳኝ ነው። ለሕፃናት የወደፊት ዕድላቸው የመጀመሪያ እድገታቸው ወሳኝ ነው። ለማንኛውም ሰው በመጀመሪያ እድሉ ካበላሸ ወደ ላይ ደረጃም አይደርስም። እውቀቱም ቢሆን ከልጅነት ካልተማረ በኋላ ሊያዝ አይችልም። ካደጉ በኋላ ስነ ምግባርም የሃይማኖት ሕግም የሃይማኖት ትምህርትም የሃይማኖት ጠባያት ሁሉ ስርዓቶች፣ ጾሙ፣ ጸሎቱ፣ ወደ ክርስቲያን መምጣቱ፣ ወላጆች የማክበር ልጆች በመጀመሪያ ካልተማሩት በኋላ ብንላቸው ምንድን ነው? አዎ እንግዲህ ያላወቁት ያልተማሩት ሐዋርያው እንዳለው ካልሰሙት እንዴት ያምናሉ? ሊሰሙት ያላስተማሪ እንዴት ያምናሉ? ይለዋል ሮሜ ላይ ያለው። እና እመቤታችን በእድገቷ ምጽአት እንዲያውም ያሁኑ የሐምሌ 30 ወላጆቿ ብስራት ያዩበት ነው። በራእይ ማለት ነው። ኢያቄም ሐና ነሐሴ 7 ልትጸነስ ሐምሌ 30 ነው። በሐናም ኢያቄም አይቷል፣ ባሏ ማለት ነው። ሐናም ደግሞ በባሏ ላይ ብትሩ ስታፈራ ስታብብ ስታፈራ አይታለች። ስትለመልም ደረቅ ብትሩ። ቤተ ኢያቄም ደግሞ በሐና ላይ ርግብ መጥታ ስታርፍና በጆሮዋ ገብታ ወደ ማኅፀኗ ስታድር አይቷል። ይህ ወተዚያው የኋላ ተነጋግረዋል ባልና ሚስት። እንዲህ አይነት ራእይ አይተናል። ይጸልይ ነበረ። እንግዲህ በእግዚአብሔር ላይ ተስፋ መቁረጥ አይቻልም። ምእመናን እግዚአብሔር ሁሉም ማድረግ ስለሚችል በቃ ይሄ ነገር አይሆንም ብሎ በሰዎች የሚገምቱት ነገር የሚያደርግ ስለሆነ ተስፋ ሳይቆርጡ ይጸልዩ ነበረ። መስዋዕታቸውን ባይቀበሉም መካናት ወይትወከፉ መስዋዕቶሙ ለመካናት ይላል። መሃን ለሆኑ ወንድና ሴት መስዋዕታቸው አይቀበሏቸውም ነበር ይላል። ቅድም እንዳልኳችሁ ነው። ልጆች በረከት ናቸው። ልጆች መኖር አለባቸው። ልጆች በምድር ላይ አንደኛ ተተኪ ትውልድ ናቸው። ሃይማኖትም ይሁን ሌላም ይሁን በእኛ ብቻ መቆምና መቋረጥ የለበትም። እንደገና መቀጠል አለበት ትውልዱ እየተቀበለ ዓለም እስካለች ድረስ። እና ልጆች እንግዲህ የሌላቸው ስለሆኑ ያዝኑ ነበረ፣ ክብራቸውም የተቀነሰ ነበረ ማለት ነው። አዎ ከህብረተሰቡ ጋር ነው። ልጆች ካላቸው እኩል አልነበሩም። እና እመቤታችን እንግዲህ አረጁ በስዕለታቸው እመቤታችን እሷ ለእነሱ ብቻ ሳይሆን ለዓለም ድኅነት የሆነችው ነው። እንግዲህ በልቦና አምላክ ታስባ ትኖር ነበረ ይላል እመቤታችን። እንደገና ለአዳምም መጀመሪያም ከዘር ተወልጄ አድንሃለሁ ብሎታል ንስሐ ገብቶ ሳለ ግን በቀናት ምሳሌ አድርጎ ነው የተናገረውና ቢሆንም ትንቢቱ የእግዚአብሔር ዕቅድ በጊዜው ተፈጸመ ማለት ነው። እና እመቤታችን በተወለደች ጊዜ ለጊዜው ለወላጆቿ ደስታ ናት። ነገር ግን በስዕለት ስለነበረ የወለዷት ወደ ቤተ መቅደስ በ3ኛው ዓመት ሲሆናት ወደ ቤተ መቅደስ የወሰዷት። ከዚያ በኋላ 12 ዓመት የተመገበችው ቅድም እንዳልነው ፋኑኤል መልአክ እያቀበላት ሰማያዊ ህብስት ምድራዊ ሰማያዊ መጠጥ ነበር የተመገበችው። ከወላጆቿ 3 ዓመት ቤተ መቅደስ ደግሞ 12 ዓመት 15 ዓመት ነው። ይህ ከዚያ በኋላ ነው ከቤተ መቅደስ የወጣች። አካለ መጠን ደርሳለች ትውጣልን አሉ። እንግዲህ ቤተ መቅደስ ቤተ ክርስቲያን የድሮ ምኩራብ ለአሁኑ ቤተ ክርስቲያን አማናዊት ቤተ ክርስቲያን ምሳሌ ወይም ደግሞ ዋና መሰረት ነው እና ቤተ መቅደስ ቤተ ክርስቲያን ንጹሕ ነው። ልብስም ንጹሕ ለብሶ ይካሄዳል። ክፋትም ይሁን ኃጢአት አይሰራበትም። ቤተ መቅደስ ቤተ ክርስቲያን እንደው ከተቻለ በልቦናችን ያለው ቂም፣ በልቦናችን ያለው ክፉ ሀሳብ ካለ እንኳ ትተነው ነው የምንወጣ የምንተወው የምንመጣ ወደዚህ የምንጸልይበት ስለሆነ ይሄ የጸሎት ቤት ነው። ከእግዚአብሔር ጋር የምንነጋገርበት፣ በረከት የምናገኝበት፣ ስለ ኃጢአታችን የምንነጋገርበት እና የተቀደሰ ቦታ ነውና እመቤታችን እንደ ሌሎች እናቶች መስሏቸው አይሁድ ከቤተ መቅደስ ውጣልን ብሎ ነው ያሉ። አካለ መጠን ደርሳለች። ሊቀ ካህናቱ ዘካርያስ ነበር። ዘካርያስ እንዴት ትሆኝ ትውጣ ብለውሻል። መጀመሪያ ምግቧ ከተገኘ ችግር የለም ብለዋል። ልጅ ነበረችና ሰው መቼም በሕፃንነቱ ኃጢአት አይሰራም። ባህሪያቸው ያስገድዳቸው ሕፃናት ሰው ካደገ በኋላ ነው ኃጢአት የሚሰራና በሕፃንነቷ 12 ዓመት ቤተ መቅደስ ተቀመጠች። 15 ዓመት ሲሆናት ግን እንደ ሰዎች ልማድ እንደ እናቶች አካለ መጠን ደርሳለች ትውጣ አሉ። እሷ ግን የምታውቀው የለም። ወሶበ ርእየ እግዚአብሔር ንጽሕናኪ እግዚአብሔር ፈርቷል። እግዚአብሔር ንጽሕናሽ ባየ ጊዜ መልአኩ ቅዱስ ገብርኤል ላከ ወደ አንቺ ወይለት መንፈስ ቅዱስ። ንጽሕናዋ ቅድስና ከመጀመሪያ ጀምሮ ከለከላት። ሁሉም ነገር የከለከላት ናት እመቤታችን። በኋላ ደግሞ እንዳያችሁ በድንግልና ጸንሶ በድንግልና መውለድ ለእናቶች ወይም በሕግ የተፈጥሮ የሚቻል አለ። ልዩ ስለሆነች እመቤታችን ግን ከሁሉም በቅድስና በንጽሕና ቅድስት ናትና እንደገና ደግሞ በድንግልና ጸንሳ በድንግልና ወለደች። በሰው ዘንድ የማይቻለው ማለት ነው። አምላክ ነው አይቻልም። እና እነሱ ግን እንድትወጣ ነው ያደረጉት። ምግቧ ግን ነበረ መልአኩ ፋኑኤል፣ መላእክትም ደግሞ ያረጋጓት ነበረ፣ ይጎበኟት ነበረ። መላእክት ከእሷ ጋር ከወላጆቿ ተለይታለች፣ ከቤተሰብ ተለይታለች። ነገር ግን መላእክት አሉ፣ ሁሉ ገብርኤል መላእክት ይጠብቋታል። እሷም ትጸልያለች ቤተ መቅደሱ እና ትውጣ አሉ። ነገር ግን ወጣች። የግድ ያመለከተ ዮሴፍ እንዲጠብቃት ከእግዚአብሔር ተመረጠ ማለት ነው። በስጋም ዘመድ ነው። እንደገናም ዮሴፍ ያን ጊዜ 50 ዓመት ምናምን ነበረ። ልጆቹ አራት ልጆች ወንዶች፣ ሶስት ሴቶች ነበሩ እና እነሱ እመቤታችን በስጋ ነው የሞቱ። በዮሴፍ ቤት ያለች ነው መልአኩ ያበሰራት ዮሴፍ ያለች እና እዚያው እንደ ዮሴፍ ለ3 ወር ለንግድ ወጥቶ ነበረ ይላል። ንግድ ወጥቶ በዚያን ጊዜ መልአኩ ቅዱስ ገብርኤል እመቤታችን ሲያበስራት ጸንሳ አገኛት። ዮሴፍ ደግሞ ጠብቅ ነው የተባለው። በእስራኤል ሕግ ደናግሎች በጣም የተጠበቁና በጣም ንጽሕናቸው ካልጠበቁ በድንጋይ ተደብድበው ነው የሚሞቱ፣ ሕጉ ራሱ። አዎ። እና ይህን እንግዲህ ዮሴፍ በጉባኤ እንዲጠብቃት ተሰጥቶታል፣ በመንፈስ ቅዱስም ተሰጥቶታልና ይህ ነገር ደነገጠ። ፈላስፋ ዮሐንስ የሚባል ፈላስፋ ነበረው። አጨዋውቶት ሲወጣ እቺ ብላቴና እቺ ልጅ ጸንሳለች አለው። ደነገጠ ዮሴፍ። ማለት ፈላስፎች እንግዲህ ያውቃሉ መሰለኝ። ዛራ ገብተህ ጠይቃት ስለሱ ጠይቃት እመቤታችንን እኔ መልአኩ ቅዱስ ገብርኤል ገልጾ ሁሉ ታይታ ስለነበረ በግልጽ ሶስት ጊዜ ነው ያነጋገራት መልአኩ ቅዱስ ገብርኤል በሰው ምሳሌ ሆኖ እየታየ ማለት ነው። በደንብ አረጋግጦ እሷም ተከራክረዋለች። ምድር ያለ ዘር እንዴት ታበቅላለች? ሴት ያለ ወንድ የሚለው ተከራክረዋል። እሱ እውነትሽ ነው፣ ግን ከአንቺ የሚወለደው መንፈስ ቅዱስ ነው፣ መንፈስ ቅዱስ ነውና የእግዚአብሔር ልጅ ነው። ስለዚህ አንቺ እንደ ሴቶች አይደለሽም ነው ያላት። እና ይህ ታውቃለች ለዮሴፍ ይህን ነገረች። ከዚያ በኋላ እንደምጦ ሊያምናት ቻለን። ነገር ግን ከዚያ ውጭ የነበረ ደረቅ ግንድ ነበረ የወደቀ ዓለሙን አሳየችው ይላል። እጽዋት እንዲያፈሩ እንዲያብቡ የሚያደርግ ማን ይመስልሃል ብለዋለች። እግዚአብሔር አይደለም እንዲህ የሚያደርጋቸው አለች። እሱ ልክ ነው አለ። ከዚያ በኋላ መልአኩ እንደገና ቅዱስ ገብርኤል ነው። መልአኩ እንደገና ወደ በዓል ይዟት ሊወጣ ፈለገ፣ ጸንሳለች። ዮሴፍ ደግሞ ተቸገረ። ይዣት ብወጣ ወንድ ይሁን ሴት እዛ ዘዳግም 23 ላይ ወንድ ይሁን ሴት ሴተኛ አዳሪ ሆነው መኖር ክልክል ነው እና በሕግ ነው የሚጋቡ። ስለዚህ እንኳን ደናግሉ ማለት ገና ያልተዳሩ። ስለዚህ በዚህ ጊዜ ነው እንግዲህ እሱ ቸገረው፣ ይዣት ብወጣ ይገልቡኛል፣ ብተዋት ደግሞ ያደረገውን አውቀው ብለው እና ወድቀ ዮሴፍ ውስተ መዋግደ ሕሊና፣ በሁለት አይነት ጭንቅ በሆነ ሀሳብ ወደቀ ይላል። ሲያስብ ሲያወጣ ሲያወርድ በኋላ መልአኩ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ወለትከ፣ ጥበቃህን ማርያምን ይዘሃት ለመውጣት አትፍራ። እስመ ወትወልድ ወልደ፣ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ውእቱ፣ ከእሷ የሚወለደው ከመንፈስ ቅዱስ ነውና በመንፈስ ቅዱስ ስራ ነውና ይዘሃት ውጣ ብለህ አትፍራ አለው። ከዚያ መልአኩ ነው እንግዲህ ይሄን ያነሳሳው ያረጋጋውና የነገረው። ከዚያ በኋላ ይዟት ወጣ ማለት ነው። እና እንግዲህ ከዚያ እመቤታችን አምላክነቱ ሰዎችም አላወቁትም። በኋላ እያስተማረ እንኳ ያልተረዳው አለ። እንግዲህ ጌታችን ኢየሱስ ክርስቶስ ግን ከማኅፀነ ድንግል ከማርያም ከእናታችን ከማርያም ጀምሮ ግን መልአኩ ለዮሴፍም ለእመቤታችንም እየነገራቸው ነው የመጣ አምላክ መሆኑን። በኋላ ደግሞ በቤተልሔሙ በድንግልና ተጸንሶ በድንግልና መወለድ ይሄም የአምላክ ስራ ነውና ይህ ሁሉ መላእክትም ሰዎችም ተረድተውታል በኋላ። እና እንግዲህ አሁን ምንድነው ልጆቻችን እነ ሳሙኤል፣ ነቢይ ሳሙኤል እናቱ ሐና እንዴት አድርጋ አሳድጋ ወደ ቤተ መቅደስ እንደወሰደችው ልጆቻችን ስናሳድጋቸው በስርዓት ማሳደግ አስፈላጊ መሆኑን፣ መንፈስ ቅዱስም ያደረባቸው ስለሆኑ፣ ንጹሐን ስለሆኑ፣ የወላጆች ደግሞ ጠብቆ የማሳደግ፣ እንዲማሩ ማድረግ፣ የሃይማኖት ትምህርት እንዲማሩ ማድረግ፣ የእግዚአብሔር ሕግም እንዲያውቁ ማድረግ፣ ወላጅ የማክበር፣ እግዚአብሔርን የማምለክ፣ ቤተ ክርስቲያንን ሥጋ ወደሙ መጥተው እንዲቀበሉ የማድረግ ይጠብቃቸዋል። እንደገና ሥጋዊ እና መንፈሳዊ እውቀት እንዲኖራቸው በልጅነት ማድረግ። ሥጋዊ ጥበብ በዓለም ላይ የሚተዳደሩበት ነው። መንፈሳዊ ጥበብ ደግሞ ሃይማኖታቸው የሚጠብቁበት ነው። እግዚአብሔርን የሚያውቁበት ነው። አለበለዚያ ግን በሥጋዊ ጥበብ እንኳንስ እግዚአብሔር አምልኩ ብለው ሊያስተምሯቸው ወላጆቻቸው እንኳ አክብሩ አባትና አክብር አባትና የሚለው እንኳ የሚያስተምሯቸው አይመስለኝም። እና ልጆች ዝም ብለው በዚያ በሥጋዊ ጥበብ ብቻ በፍልስፍና ብቻ የሚያድጉ ከሆነ እግዚአብሔር ማለት ምን እንደሆነ አያውቁም። ወላጅ ማለት ምን እንደሆነ አያውቁም። ትልቅ ሰው ማለት ምን እንደሆነ አያውቁም። የሃይማኖት ሕግ መጾም መጸለይ ምን እንደሆነ አያውቁትም። ስለዚህ በልጅነት የመጨረሻው ዕድላቸው በልጅነት ላይ ነው የሚወሰነውና ልጆቻችን ጠብቀን ማስተማር ይገባል። ስለዚህ እመቤታችን በረከት ረድኤት ያድለን።
አሜን።
ለብፁዕ አባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወት ያሰማልን።
በዕድሜ በጤና ይጠብቅልን።
አሜን።
እግዚአብሔር ሁላችንን ይባርከን። ለጸሎት